ይኸውልህ አብርሃም፣ ኧረ እንዲህ እንዲህ ተብለሃል። ኧረ አብርሃም በቃ ወንጀል እየተፈለክ ነው፣ ፍርድ ቤት ማዘዣ ወጥቶብሃል። ወንድሜ እባክህን በቃ አገር ጥለህ በዚች በአጭር ጊዜ ውስጥ በቃ ውጣ፣ በእናትህ እኛ ያለውን ነገር እናመቻቻለን። አብርዬ እባክህን አንተ ችግር ውስጥ እንዳትወድቅ ነው፣ ልጅቷ በቃ ከሳለች ምናምን ይላል። በሳልና የሚያዝን ሰው ማለት ነው። እነዚህ ግን ማለት ነው ካሜራ ይዞ መጥተው በአደባባይ ፍርድ ቤቱ የእናንተ ቪዲዮ አያይም እንዴ? ከሳሽ አቃቢ ሕጉም የእናንተን ቪዲዮ አያይም እንዴ? መጥተው በቪዲዮ በቃ አብርሽ ጤና ይስጥልኝ ቤተሰቦች፣ እንግዲህ አብርሃም በአስገድዶ መድፈር ስለተጠረጠረና ከሳሽም እንግዲህ ፍርድ ቤት ሄዳ ስለከሰሰችው እንግዲህ አብርሽን ዛሬ ቤቱ ሄደን እንግዲህ ከሀገር እንዲጠፋ እንነግረዋለን ይልና ከዛ በኋላ ይኸው ቤቱ ደርሰናል። ውድ ቤተሰቦች አብርሽዬ እንዴት ነህ? ዛሬ ይዘን የመጣንልህ ይኸውልህ በቃ እና ፍርድ ቤት ክስ ስለወጣ በአስገድዶ መድፈር ስለተጠረጠር በቃ አገር ጥለህ ጥፋ እያልን ነው። ይሄ ለአንተ ምክር ነው ምናምን። እንዴት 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 አይነት ነገር ነው ድራማ። በጣም ስጋት አለኝ እኔ። ሲያምርባችሁ፣ ሲሆንላችሁ፣ ሲሳካላችሁ፣ ህይወት ሲቀናችሁ፣ ስኬት ላይ ስኬት ስትሆኑ ከሰው ወዛችሁ ለየት ሲል የሚቃጠልና የሚቀና ፊቱ ደም የሚለብስ መዓት ሰው አለ። ውድ ቤተሰቦች የእናንተ ምቾት የሚነሳው ከሩቅ እኮ አይደለም፣ አጠገባችሁ አጠገባችሁ አለ። የክፋት ወጥመዱን የሚዘረጋ በቃ አለ አይደለ? ምንም እኮ ጥቅም አያገኝም። በእናንተ ስኬት ምንም አይነት ጥቅም አያገኝም። ያ ሰው በእናንተ ስኬትና በእናንተ ውጣ ውረድ በእናንተ መከራ አይታችሁ በደረሳችሁበት እንትን ሲያወርዳችሁ እሱ እኮ 5 ሳንቲም ጥቅም እኮ አያገኝም ያ ሰው። ገባችሁ አይደል? ግን አብሮ ክፋቱን ይጎነጉናል። በቃ ደም ይለብሳል። ገና ስታዩት ማለት አምሮባችሁ ተውባችሁ ወይም መኪና ይዛችሁ ወይም ደግሞ የሆነ ነገር ዕቃ ቀይራችሁ ሲያያችሁ ደም የሚለብስ ሰው አለ። ፊቱ ላይ ግን አታዩበትም፣ ይስቃል ፊቱ። ከውስጥ ግን ልቡ ጠቁሯል፣ በእናንተ ስኬት ማለት ነው።
ጥፋት እንዳጠፋ ሰው
እንዳጠፋ አይደለም። መድፈር እኮ ቀላል ነገር አይደለም። አብርሃም
እኮ እኔ ጋር ደግሞ ይሄ
እኔ እኮ ለምንድን ነው አብርሃም ያደረገውን ነገር ጭራሽ promote እያደረጋችሁ እንደ አዛኝ መስላችሁ አገር ጥፋ የምትሉት ካሜራ ይዛችሁ ነው፣ public ላይ ነው። የእውነቴን ነው። በደንብ ነው የምስቀው። ለምን ትስቃለህ? የሚያስቅ ነገር እኔ በጣም የማስቀው ምን ታውቃለህ? እውነታውን ስለማውቀው ነው። በጣም አዝናለሁ ማለት ነው።
ኖቤልም ሊሆን ይችላል፣ አቡሽም ሊሆን ይችላል። ድጋሚ መቅዲም ልትመጣ ትችላለች።
ከእናንተም ጀምሮ ሮቤልን አብርሃም በዚህ ሰዓት ሩታን ማመን የለበትም። አብርሃም በዚህ ሰዓት ማመን ያለበት አባቱንና አባቱን ብቻ ነው። ያሉባልታና እዚህ አንተም ከዛም ለቃቅመ እንዳመጣ ወሬ ገባ አይደለ? ህግ እኮ ያንን እኮ አድበስብሶ አይቀበልም፣ ይመረምራል እኮ። ምርመራ የሚባል ነገር እኮ አለ። ይቺ ልጅ ይህን 3 ዓመት የት አባቷ ነበረች? የት ነበርሽ? ምን አደረግሽ? ልጁን በምን አሳደግሽ? ምናምን ዲኤንኤውን ተውትና ማለት ነው። ጉድ ነው ጉድ ነው። ጠፍተን ብንሰነብት ብዙ ታሪክ ተፈጥሮ ጠበቀን። ጭራሽ አሁን ደግሞ አስገድዶ መድፈርና አብርሃም ሽሽ እየተባለ ነው። በጣም ያሳዝናል እውነት። ይሄን ልጅ ግን እንዳለ ተረባርበው ተደራጅተው ሊያሳብዱት ነው። እኔ እውነቴን ነው የምላችሁ ከበቂ በላይ ብዙ ነገሮችን ታግያለሁ። አሁን ግን እጅ ወደ ላይ ብያለሁ። ቻናሌ ላይ አደጋ እስከሚጋረጥ ድረስ ነበረ በጣም በኃላፊነት ለአብርሃም ጠበቃ ሆኜ ብዙ ስታገል የነበረው፣ ግን አሁን ከኔ አቅምም በላይ ሆኖ አብርሃም ላይም አደጋ ይዞ መጥቷል። እውነት ዝና እንደዚህ ከሆነ በጣም ከባድ ነው። እኔ ምን ማለት እንዳለብኝ አላውቅም። ዛሬ ጭራሽ የሰማሁትን ጉድ አብረን እያንዳንዱን ነገር እያወጣንና እየተነተን እናየዋለን። ምንድን ነው የተፈጠረው ጉዳይ? ከመጀመሪያው ከእናንተ ጋር አብረን እንየው።
ፈጠረ ያለው ነገር፣ አንተ ላይ እየተደረገ ያለው ነገር፣ አንተና ሩታ ላይ እየተደረገ ያለው ነገር አንተ በጠበቀው መንገድ አይደለም። ማለት አንተ የጠበቀው ቀጥታ መንገድ ነው፣ ግን እየተደረገ ከኋላ እየተደረገ ያለው ነገር ደግሞ በጣም የሚያስጠላና የሚያስፈራ ነገር ነው እና ለዛ ነው።
ምንድነው ሰው በጣም እኛ
እዚህ ልጅ ግን ከባድ ፈተና ውስጥ ያለ ነገር አይቼ አላውቅም። እውነቴን ነው። Content ም በሉት ምንም በሉት አዲስ ነገር ላይሆን ይችላል እኛ የምንሰማው ነገር ማለት ነው። ግን እየሆነበት ያለው ነገር የአሁኑ በጣም ከፋ። የአሁኑ የሚመጡት እሱ ህይወት ውስጥ እነ ሮቤል በጣም ከፉ። ጭራሽ አስገድዶ መድፈር ፍርድ ቤት ሄዳለች። ይቺ ልጅ ተመልከቱ፣ ይመስላቸዋል እንጂ አብርሃምን አሁን ከዚህ ጉድ አወጥተው አሽሽተው ወይም ደግሞ ሌላ ነገር ውስጥ ከተው እንትን ይላሉ እንጂ ይመስላቸዋል እንጂ ራሳቸው ላይ ነው አደጋ እያወጡ ያሉት። ፍርድ ቤቱ እውነት ፍርድ ቤት ሄዳ ከሳለች። እውነት እውነት ፍርድ ቤት ሄዳ ማዘዣ አወጥታለች። እያንዳንዱ ነገር እንደርስበታለን። የሰማሁትን የደረስኩበትን መጨረሻ ላይ የምነግራቸው
የምናስበው በላይ ርቆ እየሄደ ነው ታውቃለህ። እኛ አሁን ዛሬ ደውሎ የሆነ ሰው አግኝቶን ነበርና አንተን ለማሳሰር የፍርድ ቤት ወረቀት ምናምን ይዛለች መቅደስ እና ከአንተ ምንም አልፈልግም፣ ንብረት አልፈልግም ምናምን ምናምን ልጄን አሳድጌያለሁ ምናምን እያለች በዚህ በኩል ከአንተ ጋር የምታወራውን ወሬ እናውቃለን። በጀርባ በኩል
መቅደስ የምትባል character ና መቅደስ የምትባል ጉድ እኔ ያወጣሁትን ተውት፣ እንደው ተውት በቃ ለድራማ ከፍለዋት አምጥተዋት ነው ያልኩትን እንደው እርሱትና ማለት ነው። እንደው በደፈናው ስታዩት ይህ ልጅ 2 ዓመት ሙሉ ዩቲዩብ ላይ እየታየ በነፃነት እንደዛ እያደረገ ከአንድም ሁለቴ ከፍቅሩ ጋር ተጣላ አንድ ላይ እንዲሆን በጣም ታገልን ስንል ይቺ ልጅ ተደብቄ ነበር ተደፍሬ ብትል ያ ሁላ ብዙ ሴቶች አካል ጉዳት ደረሰባቸው፣ እንዲህ ተደፍረው እንደዚህ ተደረጉ፣ abuse ተደረጉ ምናምን እየተባለ ስንት ነገር ሲወጣ አንቺ የት ነበርሽ? ይሄ ነገር እኮ እውነቴን ነው። በሐሰተኛ እኮ ክስ አንቺን ነው እኮ እኔ ለገንዘብ ብለሽ እነ ሮቤልን አብረሽ እየሄድሽበት ያለው ነገር ዋጋ ሊያስከፍልሽ ነው። አንቺ እውነት ሀቅ ካለሽ 3 ዓመት ሙሉ የት ነበርሽ? ይሄ ልጅ እኔ እዚህ ልጅ ላይ እየተደረገ ያለው ድራማ ከገዛ ወዳጅ መስሎ ከነ አቤል ጭምር እውነቴን ነው ጠላት ነው እያፈራ ያለው። አሁን ላይ ላለው አብርሃም እኔ እንጃ ተውት፣ ቆይ እነግራችኋለሁ።
ግን በቃ አሁን ያለህበትን አድራሻ የምትኖርበትን ሰፈር ምናምን ወደ ማጣራት ደረጃ ደርሳለች።
እና ምን መሰለ
እንዲህ ያለበትን አድራሻና የሚኖር ሰፈር ያለበትን አድራሻና የሚኖርበትን ሰፈር ከነ ሮቤል የተሻለ መረጃ አቀባይ አለ እንዴ? የሚኖርበትን ቤቱን ሮቤል እኮ እቃ ሊዘርፍ እኮ የመጣ ሰው ነው። ሮቤል እኮ እዚህ ቤት እኮ ሊያተራምስ እኮ እቃ ዘርፎ ሊሄድ የነበረ ልጅ ነው። እሱ አይነግራትም እንዴ? አሁን አድራሻውን እያጣራች እነዚህ ሁለቱ ራሱ ማለት ነው እውነቴን ነው እርግብ መስለው ውስጣቸው ግን ማለት ነው የእባብ መርዝ የያዙ ልጆች ናቸው። እነ አቤል ራሱ ለዚህ ልጅ አደጋ ናቸው። ወይኔ አረ በስመ አብ እንደው አንድ የሚያዝንለት ሰው እንኳን ይጥፋ።
No፣ እኔ ከዚህ በኋላ እያጣራው ነበረ ማለት ዝም ብዬ ነበረ። በዚህ ሰሞን ምንም እንደ ጓደኛ ምንም እያደረግኩ አልነበረም፣ ከጎንህም አልነበርኩም። ግን ደግሞ ከኋላ ሆኜ ብዙ ነገር እያጣራው ነው።
አይደለም ከኋላ ስለነበርክም ከጎንም አልነበር። በራስ ምስቅልቅል ውስጥ በራስ እዛ ውዝግብ እኮ ቪዲዮ ላይ ዩቲዩብ ላይ እያየ ነው። ከአብርሃም ጎን እንዳልነበርክ እኮ በብዙ መረጃዎች እኮ በራስ ቪዲዮ እያየን ነው። ዛሬ መተህ ፍርድ ቤት ክስ አወጥታብሃለች ምናምን ከጀርባ እያጣራው ነበር ከምትል ነገሩን አትጋፈጥለትም እንዴ? እንደ ጓደኛ ለሱ መተህ አሁን እንደ መርዶ ከመንገር አገር ጥለህ ጥፋ ምናምን ከማለት እንደ ጓደኛ መተህ አትጋፈጥለትም እንዴ? ዛሬ ምን ተከሰተ? ምን ተገኘ? ኧረ ጉድ ነው ዘንድሮ። ኧረ ከዘንድሮስ ጓደኛ ይሰውራችሁ። አሜን በሉ፣ አሜን በሉ። ግድ የላችሁ ከዘንድሮ ጓደኛ ይሰውራችሁ። በተለይ ከአብርሃም ጎን ካሉ ጓደኞች ዩ አደጋ
ነበረ። ግን እየተደረገ ያለው ነገር በጣም የሚያስጠላ ነው። ቡታጀራም እያጣራን ነበር። ከቡታጀራም አንዳንድ ነገሮች እያጣራን ነበረ። ከነ መቅደስም ኋላ ኖቤል ከሚባሉ ሰዎች ኋላ ብዙ ነገር እንትን እያጣራን ነበር እና የሚሆኑት ነገር የሚያደርጉብህ ነገሮች እንዳለ በጣም የሚያስጠላ ነው እና ከ3 ዓመት በፊት አሁን መቅደስ የምታወራው ሌላ ነው።
እሺ እንደው ሂሳቡን እንስራ። አሁን ያየነው ልጅ በእርግጠኝነት እድሜው 2 ዓመት ተኩል ምናምን ምናምን ሊሆን ይችላል። Already አጠጋጉት አጠጋጉት፣ እንደው በቃ እንትን በሉት እናንተ። መጀመሪያ አብርሃም የነበረበትን ከ2 ዓመት ቪዲዮ ምናምን ይሁ even ማለት ነው ከ100 ምናምን በላይ ቪዲዮ ለቋል። ይሄ ልጅ ሚዲያ ላይ አልጠፋም። ዛሬ ከሰሺ ተደፍሬ ነው ምናምን በይ እንደ ሚዲያ አቤል እናንተም ትጠየቃላችሁ። ይህንን የተሳሳተ መረጃ በማራገብና እንትን በማድረግ ትጠየቃላችሁ። አንተ አሁን አንዳንዴ ልጠይቁን ትችላላችሁ። አብርሃም ይሄን ነገር አድርጎታል ወይ? አንተ እርግጠኛ ነህ ወይ? አላደረገውም ስትል እርግጠኛ ነው? አዎ እርግጠኛ ነኝ። እኔ በማውቀው personally እንደዛ ልጅ አይነት ልጅ አይደለም። በየጊዜው ግን የሚመጡበትን ችግሮች መጋፈጥ የማይችል በቃ ልፍስፍስ አድርገውታል ማለት ነው። በቃ ልጁን በደንብ እየተጠቀሙበት ነው። ዛሬ ደግሞ እነዚህ ራሱ ከሮቤል ጎን ሆኖ እንደሚሰሩ እኔ በጣም በጣም ተጨባጭ የሆኑ ነገሮችን እያየው ነው ከዚህ ጀምሮ ማለት ነው።
እንግዲህ ይሄን ለማስፈራራት ሀገር ጥላ ጠፋ በዚህ ገብቶ፣ ኧረ የዚህ ልጅ ነገር ለዛውም ተመልከቱ፣ በራሱ ቻናል ነው እንግዲህ ሊያስፈራረው የመጣው በራሱ ቻናል።
አሁን ላይ እያወራችው ያለው ነገር ሌላ ነው፣ ግን ደግሞ ከ3 ዓመት በፊት አብርሽ ደፍሮኛል ብላ ወደ ህግ እያቀረበች ነው፣ ወደ ክስ ልታሳሰረ ማለት ነው።
አብርሃም ደፍሮኛል ከ3 ዓመት በፊት።
አረ ይሄ ልጅ ተጫወቱበት፣ አረ ተጫወቱበት። የእውነቴን ነው። በደንብ ነው የምስቀው። ለምን ትስቃለህ? የሚያስቅ ነገር እኔ በጣም የማስቀው ምን ታውቃለህ? እውነታውን ስለማውቀው ነው። በጣም አዝናለሁ ማለት ነው። እየሆነበት ያለውን ነገር እውነታውን ስለማውቅ ነው። እና አቤል ከኋላ እየቆመሩበት ያለው ነገር እኔ በደንብ በግልጽ ለታየኝ ነው። አብርሃም አሁን ላይ ያለበት ሁኔታና situation እኛ ከምንቀበለውና ከምንረዳው በላይ ነው።
ሳልፈልግ ነው የወለድኩት፣ ያው ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ስላት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር።
አንተ ልጅ ራሱ ሚስኪን ትመስለኝ ነበረ። ከየት አገኘው ይሄን መረጃ? የት ሄደህ አረጋገጥከው? እናንተ እዚህ ውስጥ ስታረጋግጡ አብርሃም የት ነበረ? እናንተ ይሄን ላይ ፍርድ ቤት ወረቀት አምጥታ ደብዳቤ አጽፋ ምናምን ሲባል እናንተ የትና የት ነበራችሁ? ከዚህ እውነት ጀርባ እናንተ ምን እያደረጋችሁ ነበረ? በግልጽ ለምን አትናገሩ? እንዲህ እንዲህ የሆነበት ነገር ካለ እናንተ ከየት አገኛችሁት? ለተመልካቹ ነው። እኔ ያለ አብርሃም እንደፈለጋችሁ አሁን እንደፈለጋችሁ እየቆመራችሁበት ስለሆነ ልጁን እየተጫወታችሁበት ስለሆነ I don't know፣ እኔ እንትን አይደለም፣ ግን ከየት አመጣችሁት? እንደ ሚዲያና እንደ እንትን እኛ ደግሞ እዚህ ጋር ይህን መረጃ ከየት አገኛችሁት ብለን እንጠይቃለን። እኛ ልጅቷ ተከፍሏትና ነሮቤል ቀጥረዋት እንደሆነ፣ ኖቤልን በሉት ሮቤል ቀጥረዋት እንደሆነ ተጨባጭ መረጃ አለ። ልጅቷን እንደ actor ነው ያመጧት። ገባችሁ አይደለ? ከዚህ ልጅ ጋር ምንም አይነት ግንኙነት እንዳለ በደንብ በ evidence እናረጋግጥላቸዋለን። የዲኤንኤውን ጉዳይ ተጨባጭ አልሆን ሲላቸው ቀልድና ፉገራ እንደሆነ ሲጠብቃቸው አሁን ደግሞ አስገድዶ ደፍሯት ነው የሚል ነገር መጣ። ከ3 ዓመት በፊት ከዚያ የወለደው እንደዛ ነው። እናንተ ግን የዚህ ህፃን ልጆች ባለቤት ማለት ነው አንለቃችሁም፣ አንለቃችሁም። ለብር ብላችሁ እንደዚህ ካረጋችሁ ወታችሁ ይቅርታ አብርሃምን መጠየቅ አለባችሁ፣ ሚዲያውንም ይቅርታ መጠየቅ አለባችሁ። በቀላሉ አንለቃችሁም። ይህን ጉዳይ ይህን ወቁት። 50 ቻናላችንን ልታዘጉ ትችላላችሁ። ከአንድም ሁለት ቻናል ተዘግቶብኛል። እኔ ባለሁበት አሁን ሁለት ቻናል ተዘግቶብኛል። አሁን ይሄኛው ትልቅ ስለሆነ ነው ይሄኛውን እንትን ያስብሉታል፣ እንዳልጭን ያስደርጋሉ። መልሼ ደግሞ ነው የሚታገላለሁ እና እስከ መጨረሻው ደም ጠብታ ድረስ ማለት ነው እንታገላለን። አብርሃም ከዚህ ነገር ንጹህ ነው። በየዋህነት እየተጫወታችሁበት ያላችሁ ዙሪያ ያላችሁ ጓደኞቹ ከዚህ ነገር አሁንም ካላቆማችሁ ጉዳያችንን በደንብ አድርገን እንጠይቃለን፣ እንደ ተመልካችም እንደ እውነትም ማለት ነው።
ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር።
እንዴ ቆይ ይሄንን መቼ ነው የሰማችሁት እናንተ?
አይ እያጣራን ነበረ፣ ግን ደግሞ ከቅርባችን ከቅርብ ካለ ሰው ነው ይሄንን ነገር ያጣራ ነው። እኔ ደግሞ ታውቀኛለህ፣ ምንም ተጨባጭ ነገር
ማን ነው ያ ሰው? ያ ሰው ማን ነው? ለምን ነው ግልጽ የማታደርጉት? ይሄ ሁላ ስታጣሩ ይሄ ልጅ የት ነበረ? ወይስ የምታወሩት? እኔ ምን አይነት ልጅ ነው ግን አብርሃም? ማንም መጥቶ በቃ እንደ ከረጢት በቃ የሚሞላውን ሁላ ነው የሚቀበለው። ከየት አጣራችሁት? ያን ሰው አገናኙኝ ከቅርብ ካለ ሰው ምናምን። እኔ ደግሞ እውነት ምንድን ነው አንተ እኔ አብርሃም የምታናድደኝ ነገር ለምንድን ነው ራስህ ሄደህ የማትጋፈጠው? እውነታውን ለማውጣት እውነታውን እንትን ለማድረግ እነሱ ባሉት ሳይሆን እነሱ በሰጡ ፍንጭና በሞል ሳይሆን አይ እንዲህ እንዲህ የሰማነው ጉዳይ no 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 ሄደህ ለምን አትጋፈጥም? ወንድነትን እኮ ብታሳያት ሩታም እኮ አምና ትቀበላለች። ሁል ጊዜ ያም ይመጣል ይጫወትብሃል። እኔ አሁን ማናደ case ሰማችሁት አንድ ነገር ነው። እሺ case ሰማችሁት አንድ ሄደሃል እኮ አይ ከምናውቀው ሰውና እንደዚህ ነገር ያ ሰው ማን ነው? ሚዲያ ላይ ጭምር መምጣት አለበት እንጂ የማንም መጫወቻ እንዴት ትሆናለህ አንተ? God ኧረ በጣም ያናድዳል።
ነገር ሳሊስ እንደዚህ መጥቼ አላወራም። ገብቶሃል?
አሁን ነው እኛ አሁን ከመሸ የመጣንበት ምክንያት
ለዛ ነው ደንግጠን ምናምን የመጣ ነው እና
ደንግጠን ስትመጣ ካሜራ ይዘህ ነው እንዴ የምትመጣው? ደንግጦ አመጣጥ እኮ እኛ ብዙ ነው የምናውቀው። ደንግጦ መምጣትን እኮ በጣም በብዙ ነገር እኮ define ልናደርግ ልንገልጽልን እንችላለን። ካሜራ ይዘህ እንዴት ያለ ነገር ነው! ኧረ ወይኔ!
ደንግጦ አመጣጥ አውቃለሁ እኔ የእውነቴን ነው። ብዙ ሰው ደንግጦ ይመጣል። ካሜራ ይዞ setup አስተካክሎ ደንግጦ የሚመጣ እንደ አቤል አላይ። እውነቴን ነው የምላችሁ፣ ከጠላቶቹ ጀርባ አቤል አለበት። በቃ በእውነቴን ነው የምላችሁ። እኔ ይህን እምልበት በጣም ብዙ ነገር አለ። የልጅቷን ሐሰተኝነት እንደ መጋፈጥ ጭራሽ ፍርድ ቤት ክስ አወጥታለች ምናምን እያለ ለነሱ ድራማና ለነሱ ውሸት ይሄ ልጅ ጭራሽ ወጥመድ ውስጥ እየከተተው ነው። ደንግጠን ነው የመጣ ነው። ወይኔ!
ነገር አንተ የምትጠብቀው ፊት ለፊት ነው የኔ ምናምን ምናምን እያለች ሌላ ብዙ ነገር እያወራችልህ ነው። መቅደስ ማለት እኔም አውቃታለሁ፣ አብረንም የተማርን ሰዎች ነን። እኔ ደግሞ ለአንተ ምስክር
አሁን ማን ነው የነገረህ? የት አወጣኸው? ይህ መረጃ የት ነው? ንገረና። ምንድን ነው
ነኝ። ከኔ ጋር ነው የተማርከው፣ ከኔ ጋር ነው ፈተና የሰጠው። ገብቷል። ምንም ነገር እንዳልተፈጠረ እያወኩ ደግሞ ይሄን ነገር ዝም ብዬ ማለፍ አልችልም እና
ውሸት መሆኑን ልቦናህና ውስጥ ካወቀ መጋፈጥ ትችላለህ። እንደ ወንድ መጋፈጥ ትችላለህ። እና አብርሃም እንዲህ እንዲህ እና እንዲህ እናድርግ ምናምን። እስከ ዛሬ ሲወቀጥ እናንተን ሲል የት ነበርክ? ከሕክምና በኋላ አላየንም። በራስህ ህይወት ጉዳይ በራስህ እንትን እየሄድክ ነበር። ዛሬ መተህ ነገሮችን እንደ አዲስ update የምታደርገውና ክስ ፍርድ ቤት ክስ መጥቶብሃል የምትለው
ለትንሽ ጊዜ እኛ እስክናስተካክለው አንተ ከሀገር መውጣት አለብህ። አብርሃም።
ስለምንድን ነው የምታወራኝ? ቤት ለምን ደውለን እናግኛታ ልጅቷ?
ቆይ አሁን ተረጋጋ።
ገብተዋል። ውሸት እንደሆነ
እንደ አብርሃም እኔ በቃ እንከፍ አላየሁም። እውነት በጣም የሚያናድደኝ ልጅ። ደውለን እናገኛት ልጅቷን። አግኝታት አንተን ቪዲዮ ላይ ልታወራ ነው። እውነትን በራስ መንገድ ሄደህ አጣራ። እውነትን ቀድመሃት ሄደህ ፍርድ ቤት ማን ነው የከሰሰኝ፣ ክስ እንደተመሰረተብኝ ሰው ነግሮኛል፣ የት ፍርድ ቤት ነው፣ ማን እንደከሰሰኝ ማወቅ እፈልጋለሁ፣ ሐሰተኛ የስም ማጥፋት ነገር እየተደረገብኝ ነው ብለህ መጋፈጥ ሲገባ በቁምጣና በ body ሆነ ቁጭ ብለህ እነሱን እየተቀበልክ ትሞላለህ በእነሱ።
ማወቅ አለበት። ፍርድ ቤቱም ማወቅ አለበት። የከሰችውም አካል የመሰከረላትም ሰውዬ ስለዚህ ነገር እውነት ማወቅ አለበት። ያንን ደግሞ አንተ እስር ቤት ሆነህ ወይ ደግሞ ማዘዣ ወጥቶብህ ተጨናንቀህ ቁጭ ብለህ አይደለም መሆን ያለበት አይደል?
እኮ ችግር የለውም። አሁን ዛሬ እናግኛትና ያለውን ነገር አሁን የሰማችሁትን እውነታ ለእሷ ምን እንንገራት?
ይሄን ነገር እንዲበላሽ አንፈልግም። አብርሃም በቃ የምትሰማን ከሆነ እኛ እንደ ጓደኞች የምታየን ከሆነ ማለት ነው የለፋነው ነገር ከሀገር ውጣ። በቃ ከቻል ከአዲስ አበባ ውጣ።
ምን አይነት ንግግር ነው የምታወራኝ?
እኔ እኮ ለአንተ ፈርቼ ነው። ምን ሆነ ነው እስር ቤት ገብተህ ሌላ ነገር
አይደለ? በቃ ምንም እኮ ሰው እኮ እውነታውን ሳያውቅ ምንም ነገር ሊያደርግ አይችልም አይደለ?
አሁን ከሀገር ውጣ ምናምን የምትለው እውነት እንዳለው እያወቅህ አንተ ራስህ እንደማያደርግ እውነታው evidence ይዘህ አብርሃም ንጹህ እንደሆነ እያወቅህ ለምንድን ነው ታዲያ ከህግና ከህግ እንዲያመልጥ የምትገፋፋው? ወንጀለኛ ተብሎ ጭራሽ በጥርጣሬ የማይወጣበት ማቅ ውስጥ ለመክተት ለምንድን ነው የምትጣደፈው? አንተ አቤል ራስህ ማለት ነው። ምንድን ነው ለማድረግ እየሞከርክ ያለው? አንተ ራስህ እዚህ ውስጥ እጅህ እንዳለበት በግልጽ እያየው ነው። እኔ በቃ ልጁን አይደለም ንጹህነቱን ካወቅ ተጋፈጥ ነው እንጂ ማለት ያለብህ ከህግ አምልጥ ከህግ ሽሽ ማለት ምን ማለት ነው? ምንድን ነው? ለምንድን ነው ግን እንደዚህ ልጁ ላይ እንደዚህ እንትን ያደረጋችሁ እንዲህ ያደረጋችሁ? አብርሃምስ ለሩታ ለማስረዳት ምን አስፈለገ እዚህ ላይ?
ብሎ አያጥርም አይደለ? ስለዚህ አሁንም ቢሆን እኔ እውነት አለኝ። እቺ ልጅ የትኛውም ነገር ይዛ መምጣት ትችላለች። ግን ደግሞ የኔም እውነት ይጠበቃል። ገባህ አይደለ? የምፈራበት ምክንያት የለም። ምናልባት እኔ የሆነ ነገር አጥፍቼ ከዛ በፊት አድርጌው ቢሆን ልክ ነህ፣ ብዙ ነገር ሊያስፈራኝ ይችላል። ግን ምንም በ confidence ነው የማወራው። ምንም የተፈጠረ ነገር የለም። እኔ ጋር እውነት አለ። ምንም አሁንም የሚፈጠር ነገር አይኖርም። አለቀ።
በቃ ይሄ ነው የሚፈለገው። በ confidence እውነታውን እኔ ጋር አለ ካልክ በ confidence መጋፈጥ ነው። በቃ መጋፈጥና መጋፈጥ ማስረዳት። በቃ ደህና ጠበቃ ገብታ ያለውን ነገር ማስረዳት። እንዲያውም በሐሰት ስም የማጥፋት በብዙ ነገር እነሱን የምትረታበት መንገድ እያለ የነዚህን አጭበርባሪዎች አሁንም ወዳጅ መስለው እውነቴን ነው የበግ ለምድ የለበሱ ተኩላዎችን ሴራ እናንተ ጉንጉን ከሀገር አንተን አውጥቶ በአንተ አጀንዳ እንትን ለማድረግ እስከዛሬ እኮ አልጠፋም እኮ ከጀርባ ብዙ ነገሮችን በራስ ቪዲዮ እየሰራ እንደ አቤል አሁን ለዚህ ልጅ ወጥመድ አብረህ እያዘጋጀ ጉድጓዱን እየቆፈርክለት ነው ያለው።
ወይኔ ወይኔ ወይኔ! ይሄ ልጅ ግን ምን ውስጥ ነው ያለው? በስመ አብ።
እውነት የለም አላልኩም። እውነት እኮ ከልጅነት ጀምሮ አብረን ያደግን ሰዎች እናውቃለን። ቤተሰብም ያውቃል፣ ብዙ ያውቃል። ግን ደግሞ ማለት ነው በዛ መንገድ አይደለም እየሆነ ያለው። ስማንና የለም እሺ በለ።
ሌላ ሰው ባደረገው አንተ ለምን ትወቅሳለህ? አንተ ለምን የሴራው አባል ትሆናለህ? እንግዲህ
ንጽህና ካለው ሴራውን መጋፈጥ ነው እንጂ ለምንድን ነው እናንተ ሂድ እያለ? እኔ በእውነቴን ነው የምላችሁ ውድ ቤተሰቦቼ ማለት ነው፣ እናንተ አትናደዱ። እኔ አሁን እየተዝናናሁ ለማየት ነው እየሞከርኩ ያለሁት። ግን አንዳንድ ነገሮች ደግሞ አንዳንድ ይሄ የማይሆኑ ነገሮችን ስታዩ ደግሞ ያናድዳችኋል። ሰው ቤታችሁ ድረስ መጥቶ የታወጀባችሁን በቃ አይደለ ይሄ የጥላቻ የክፋት የምን ይሞላችኋል። በቃ እናንተ እንደዚህ እንደዚህ እንደዚህ፣ የእውነቴን ነው። በቃ ቤታችሁ ድረስ ጓዳችሁ ድረስ መጥቶ እንዴት መምራት እንዳለባችሁ፣ ቤታችሁን እንዴት ኑሯችሁ መኖር እንዳለባችሁ እሱ guidance ሊሰጣችሁ ይፈልጋል። አንዳንድ ክፉ ሰው ወጥመዳችሁን የገዛ ቤታችሁ ውስጥ የሚያጠምድ ሰው አለ። የክፋት ወጥመዱ ማለት ነው። የገዛ ቤታችሁ ውስጥ የገዛ ጓዳችሁ ውስጥ መጥቶ የክፋት ወጥመዱን አንዳንድ በቃ በፍቅር የኖረ ባለትዳር ምናምን ካያችሁ ቤቱ ይመጡና ምናምን ከዛ በኋላ እንግዳ መስለው እየሳቁ ውይ እንደዚህ እንደዚህ ውይ ምንድን ነው ልጁ ግን አባቱን አይመስልም ምናምን ገባችሁ አይደለ? ወይም ደግሞ እንደዚህ ሲያደርግ ወይ ሚስት አምሽታ ምናምን ከሆነ ምንድን ነው አንተ ባል አይደለህ እንዴ? ምንድን ነው ሚስትህ ይሄን ያህል ስታመሽ ዝም ትላለህ እንዴ? ምናምን እየሳቁ እያሉ ወይኔ የእውነቴን ነው የምላችሁ እንደዚህ አይነት ሰዎችም እኮ አሉ። ወይም ደግሞ ባል አምሽቶ ሲገባ ምንድን ነው አንቺ ባልሽን አትከታተይም እንዴ? ይሄኔ ከአንዷ ጋር ምናምን እንግዳ ሆኖ መጥተው እንደዚህ አይነት ሰዎች ናቸው አይደል የሚመስለኝ እንደዚህ ሳያቸው ማለት ነው። ቤተሰብ በቃ እንዲህ ማጋጨት ማጋደል። አሁን ይሄ ልጅ ወንጀል በቃ ወንጀል እንደሰራ አጥምቀውት በቃ እውነታውን እኮ ያውቋል፣ ንጽህናውን ሰርታል አድርገዋል እያሉ በቃ እያቀሳሰሩ ቅሳር እያስገቡለት ነው። እንዲህ ይሄ ለሁላችሁም ትምህርት የሚሆኑ የእነሱን ወይም ደግሞ ፉገራ የሚያቃጥል ነገር ምናምን ስላያችሁ ሳይሆን ውስጥ የምታገኟቸው እንደዚህ አይነት ወዳጅ መስለው የበግ ለምድ የለበሱ ተኩሎችን እንድትጠነቀቁ ነው ውድ ቤተሰቦች የምነግራችሁ ማለት ነው። የነዚህ እውነት እውነት ለመናገር ማለት ነው በጣም ተደራጅተው በቡድን ነው የሚሰሩት። የዩቲዩብ እውቀት አላቸው፣ የቲክቶክ እውቀት አላቸው። እኔ ዩቲዩቤንም አደጋ ውስጥ የከተቱብኝና ያዘጉብኝ እነሱ ናቸው። እንግዲህ እውነት ለመናገር ማለት ነው already አንደኛው ban ተደርጓል። ይህም ትልቅ ስለሆነ እየታገልን ያለ ነው። ከታች link ኡን አስቀምጥላችኋለሁ። በዛ ቻናል ነው ከዚህ በኋላ የምታገኙኝ ማለት ነው። እንደዚህ አይነት ጉዳዮች እንደዚህ አይነት issue ዎችን የማነሳው በዛ ቻናል ነው እና ቻናሌን ከታች አስቀምጬላችሁ please please ቤተሰቦች subscribe እያደረጋችሁ ከታች እየገባችሁ
ተደፍራም ከሆነ የዛሬ 3 ዓመት ተደፍሬያለሁ እያለች ከሆነ፣ ተደፍራም ከሆነ እኮ እንግዲህ ሌላ ሰው ባጠፋው አንተ የማይሆን ነገሮች ልገባ ነው፣ ሴራ ውስጥ ልትገባ ነው። አሁን እዚህ ጋር መታ እሷ ምንም አልፈልግም ንብረት
ህግ እኮ በአንተ ተረት ተረት፣ በአንተ ወሬ፣ በአንተ ያሉባልታና እዚህ አንተም ከዛም ለቃቅመ እንዳመጣ ወሬ ገባ አይደለ? ህግ እኮ ያንን እኮ አድበስብሶ አይቀበልም። ይመረምራል እኮ፣ ምርመራ የሚባል ነገር እኮ አለ። ይቺ ልጅ ይህን 3 ዓመት የት አባቷ ነበረች? የት ነበርሽ? ምን አረግሽ? ልጁን በምን አሳደግሽ? ምናምን ዲኤንኤውን ተውትና ማለት ነው። ብዙ የህግ ሂደቶች እኮ አሉ። በአንተ ተረት ተረትና አንተ እሱን አጥምቀህና የሐሰት እንትን ብለህ ልጁን ከሀገር እንዲወጣና ህግን እንዲሸሽ ጭራሽ እንትን ለማድረግ የምትሞክረው ይሄ
ፈልጌ አይደለም የመጣሁት ምናምን ትላለች። ግን ሌላ ነው።
ብዙ ነገር በቃ ብዙ ነገር እየቀበጣጠረች ነው ያለችው። ከጀርባ ኮና ብዙ ነገር እያደረገች ነው።
አቤላ እሺ የምትለኝ ከሆነ አሁንም ሳይረፍድ ቶሎ ብለን ልጅቷን እንደውልላት፣ እናግኛት በአካል።
ነገር አታበላሽ አብርሃም፣ ነገር አታበላሽ። ሌላ መንገዶች ነው የምትጠቀመው እሷ። ብዙ ነገር ብዙ ከጀርባዋ ብቻዋን አይደለችም። ብዙ ሰዎች ነው ከጀርባዋ ያለው። እሺ በለና።
ከጀርባዋ እንግዲህ ብዙ ሰዎች ነው ያሉ። ተመልከቱ። እነዚህ ሰዎች አንዱ ራስህ ነህ፣ አንዱ ራስህ ነህ። በቡድን ነው የምትሰሩት። ይሄ ልጅ የእውነቴን ነው ወደ ሌላ አእምሮን ወደ ሌላ ውስጥ እንዳትከቱት በጣም ነው የምፈራው። በጣም ስጋት አለኝ እኔ። ሲያምርባችሁ፣ ሲሆንላችሁ፣ ሲሳካላችሁ፣ ህይወት ሲቀናችሁ፣ ስኬት ላይ ስኬት ስትሆኑ ከሰው ወዛችሁ ለየት ሲል የሚቃጠልና የሚቀና ፊቱ ደም የሚለብስ መዓት ሰው አለ። ውድ ቤተሰቦች የእናንተ ምቾት ምቾት የሚነሳው ከሩቅ እኮ አይደለም፣ አጠገባችሁ አጠገባችሁ አለ። የክፋት ወጥመዱን የሚዘረጋ በቃ አለ አይደለ? ምንም እኮ ጥቅም አያገኝም። በእናንተ ስኬት ምንም አይነት ጥቅም አያገኝም ያ ሰው። በእናንተ ስኬትና በእናንተ ውጣ ውረድ፣ በእናንተ መከራ አይታችሁ በምንትን በደረሳችሁበት እንትን ሲያወርዳችሁ እሱ እኮ 5 ሳንቲም ጥቅም እኮ አያገኝም ያ ሰው። ገባችሁ አይደል? ግን አብሮ ክፋቱን ይጎነጉናል። በቃ ደም ይለብሳል።
ገና ስታዩት ማለት አምሮባችሁ ተውባችሁ ወይም መኪና ይዛችሁ ወይም ደግሞ የሆነ ነገር ዕቃ ቀይራችሁ ሲያያችሁ ደም የሚለብስ ሰው አለ። ፊቱ ላይ ግን አታዩበትም፣ ይስቃል ፊቱ፣ ከውስጥ ግን ልቡ ጠቁሯል በእናንተ ስኬት ማለት ነው። እና ከእንደዚህ አይነት ሰው እውነቴን ነው የምላችሁ ስለተያዘ ቢላ የያዘ ጠላት ይሻላል እየሳቀ ከጀርባ ከሚወጋ ሰው ማለት ነው። ስለተያዘ እየሳቀ እናንተን የሚጠቅማችሁ ሰው ይሻላል። እውነቴን ነው። ከነዚህ የምትማሩት ብዙ ነገር አለ። ነገ ይቅርታ ጠይቀው አብረው ይታረቃሉ። ግን ይህ ለእናንተ ይቅር፣ ለእናንተ ብዙ ትማሩበታላችሁ። ምን አይነት በዙሪያችሁ ክፉ ሰዎች ሊኖሩ እንደሚችሉ ማለት ነው።
ለአንተ በማሰብ እኮ ነው ይሄን ነገር
እሷን ከማግኘት እንደዚህ በአካል ከማግኘት ውጪ ሌላ መፍትሄ ብለህ የምታስበው ነገር እስኪ ንገረን። ከመደበቅ ከመሸሸግ ከዚህ ከሀገር ከመውጣት ውጪ እስኪ ንገረን እስኪ መፍትሄ።
እኔ ልንገርህ አይደለ፣ እኔ ከሀገር መውጣት መፍትሄ አይደለም። ከየትም አልወጣም አይደለም ከሀገር ከዚህ ሰፈር አልወጣም።
ጀግና ይሄ ነው በቃ መፍትሄውን በራስህ ስትወስን። አንዳንዴ እንደ ወንድ ቆመህ እንደ በሳል ሆነህ ጠንክረህ እናይሃለን። ከዛ በኋላ ደግሞ ስትልፈሰፈስ እናይሃለን። ደካማ ጎንን እነዚህ ሰዎች እንዳለ በልተውታል።
ቤቴ ነው የምሆነው።
አውቃለች፣ ሰፈርንም አጣርታለች፣ ብዙ ነገሮችን እሷ ሄዳለች።
ትሂድ፣ የፈለገችበት ድረስ ትሂድ። እንዴ ምን ሆነህ ነው አንተ?
አብርሃም አሁን እንደዚህ እሷ እንዳጠፋ አይደለም።
የሆነ ጥፋት እንዳጠፋ ሰው
መድፈር እኮ ቀላል ነገር አይደለም አብርሃም
እኮ እኔ ጋር ደግሞ ይሄ
እኔ እኮ ለምንድን ነው አብርሃም ያደረገውን ነገር ጭራሽ promote እያደረጋችሁ እንደ አዛኝ መስላችሁ አገር ጥፋ የምትሉት ካሜራ ይዛችሁ ነው፣ public ላይ ነው። ሰው እኮ አንዳንድ ነገር ሲመክርም እኮ ከሀገር ጥፋ ሲልም ክፍል አስቀብቶ ከሰውም ጋር ከሆነ ይኸውልህ አብርሃም ኧረ እንዲህ እንዲህ ተብለሃል፣ ኧረ አብርሃም በቃ ወንጀል እየተፈለክ ነው፣ ፍርድ ቤት ማዘዣ ወጥቶብሃል፣ ወንድሜ እባክህን በቃ አገር ጥለህ በዚች በአጭር ጊዜ ውስጥ በቃ ውጣ፣ በእናትህ ያለውን ነገር እናመቻቻለን፣ አብርዬ እባክህን አንተ ችግር ውስጥ እንዳትወድቅ ነው፣ ልጅቷ በቃ ከሳለች ምናምን ይላል በሳልና የሚያዝን ሰው ማለት ነው። እነዚህ ግን ማለት ነው ካሜራ ይዞ መጥተው በአደባባይ ፍርድ ቤቱ የእናንተ ቪዲዮ አያይም እንዴ? ከሳሽ አቃቢ ሕጉም የእናንተን ቪዲዮ አያይም እንዴ? መጥተው በቪዲዮ በቃ አብርሽ ጤና ይስጥልኝ ቤተሰቦች፣ እንግዲህ አብርሃም በአስገድዶ መድፈር ስለተጠረጠረና ከሳሽም እንግዲህ ፍርድ ቤት ሄዳ ስለከሰሰችው እንግዲህ አብርሽን ዛሬ ቤቱ ሄደን እንግዲህ ከሀገር እንዲጠፋ እንነግረዋለን ይልና ከዛ በኋላ ይኸው ቤቱ ደርሰናል። ውድ ቤተሰቦች አብርሽዬ እንዴት ነህ? ዛሬ ይዘን የመጣንልህ ይኸውልህ በቃ እና ፍርድ ቤት ክስ ስለወጣ በአስገድዶ መድፈር ስለተጠረጠር በቃ አገር ጥለህ ጥፋ እያልን ነው። ይሄ ለአንተ ምክር ነው ምናምን። እንዴት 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 አይነት ነገር ነው ድራማ እናንተ እኮ ወዳጅና አዛኝ ብትሆኑ ከጀርባ በኩል ደብቃችሁት በቃ አዝናችሁለት አብርሽ እንዲህ እንዲህ ይባላል እንጂ የክፋታችሁ ክፋት ጭራሽ ሚዲያ ላይ ጠርታችሁ ነው አብርሃምን ሽሽ ምናምን የምትሉት። ኧረ አታስመስሉ፣ ወዳጅ መስላችሁ አታስመስሉ። በዚህ ቪዲዮ እናንተ ነው
ነገር የለም አይደለ እንዴ? ብዙ አይነት እኮ ማረጋገጫ ማቅረብ እችላለሁ እኔ።
አንተ አሁን የዛሬ 3 ዓመት ስለተፈጠረው ነገር ማብራሪያ ለመስጠት እኮ ይከብዳል።
ይከብዳል። ሴት ነች፣ ተሰሚ ነች። አሁን ላይ ተሰሚ
እኔ ምንም ነገር እኔ የምትሉትን ነገር አልሰማችሁም። ችግር የለውም። በቃ በአካል ማግኘት ካለብኝ ልጅቷን አገኛታለሁ። ከዛ ውጭ ደግሞ
የእኛንም ነገር አታበላሽ አብርሃም። በአካል አገኛታለሁ አገኛታለሁ። እኛ እሷን አግኝተን የሆነ ነገር ማድረግ አቅቶን እኮ አይደለም አብርሃም፣ ነገሩን ማለት ነው የሆነ እሷ ያሰበችውን ነገር በእሷ ባሰበችው መንገድ እንዴት ስላልፈለግን ነው። እሷ ብዙ መጥፎ
ታክቲክህን አካሄድህን ሚዲያ ላይ ወጥተህ እየነገርክ ነው። እቅድህን እሷ እንደዛ እንድትሆን አልፈልግም ምናምን በዚህ ቪዲዮ ማለት ነው። እውነቴን ነው የምልህ፣ አብርሃምን አጉል ምክር ለመምከር ብላችሁ ራሳችሁ ናችሁ እየተሸነፋችሁና ጉዳችሁ እየወጣ ያለው።
ለምሳሌ አብርሽ በቃ በማንኛውም ሁኔታ ማንኛውንም ሰው አትመን። ኖቤልም ሊሆን ይችላል፣ አቡሽም ሊሆን ይችላል፣ ድጋሚ መቅዲም ልትመጣ ትችላለች።
ከእናንተም ጀምሮ ሮቤልን አብርሃም በዚህ ሰዓት ሩታን ማመን የለበትም። አብርሃም በዚህ ሰዓት ማመን ያለበት አባቱንና አባቱን ብቻ ነው። በቃ በዚህ ሰዓት ይሄ ልጅ ማንም እንደሌለው ነው በቃ እየተረዳው ያለሁት እኔ። ሌላውን ነገር ተውት፣ የነማርኬንም ጉዳይ የነማን ሌሎች ወዳጆቹ የት ሄዱ የሚለውን ነገር ተውትና እዚህ ላይ መናገርና ማየት የምፈልገው በቃ ይሄንን ነው። በቃ ማንም ሰው ለዚህ ልጅ ማንም ሰው እንደሌለው ነው።
በማንኛውም ሁኔታ ዛሬ እኔ አንተን ፈልጌ አይደለም የመጣሁት፣ ትዳር ልበጠብጥ አይደለም የመጣሁት፣ ወይ ደግሞ ንብረት ፈልጌ አይደለም የመጣሁት ምናምን የምትለውን ነገር አትመነት። ምክንያቱም ጭራሽ የማይሆን ነገር ነው። እሷ እዛ ጋር የምታወራውና እዚህ ጋር እያደረገችው ያለችው ነገር ጭራሽ አይገናኝም። ስለዚህ አንተ ከእነሱ ተጠንቀቅ።
በቃ ይሄ እኮ አሪፍ ምክር ነው። እንደ ምክር ካየ ነው ይኸውላችሁ፣ እውነት ለመናገር አሁን ይሄ የሚናገረው sorry ስሙን እንደ ምክር ካየ ነው የተናገርከው ነገር ውሃ ያነሳል፣ አሪፍ ነው፣ ውሃ ያነሳል እንደ ምክር ካየ ነው ማለት ነው። ነገር ግን ከጀርባ ደግሞ አገር ጥለህ ጥፋ ምናምን የምትሉትን ድራማ የማይሆን የማያዋጣ ምክር ነው እየመከራቸው ያላችሁት። ግን እዚህ ጋር በቃ ተጠንቀቅ፣ እቺ ልጅ እንዲህ እንዲህ ልታሳስት ነው፣ እንደዚህ እኛ አንድ ወንድም አይነት እንዲህ እንመክራለን፣ ይሄ ያስኬዳል፣ በጣም safe ነው። ግን እንዲህ እንዲህ የተሽኮለኮለ ሀሳብና መመሪያ ይዛችሁ የምትመጡበት ነገር ግን
ከእነሱ ጋርና ከእነሱ ጋር ተያይዞ ለሚመጣው ሰው ተጠንቀቅ። እኛ እኔና አቤል የምንሄደውን መንገድ እንሄድና የምናጣራውን ነገር አጣርተን
አይ የእናንተ ማጣራትን እንኳን ተውት። የእናንተ ማጣራት ይቅር። እንዲህ እየመጣችሁ እንትን እያላችሁ
ከዚህ የተለየ ሀሳብ ምንም ስለሌለኝ ምንም
ችግር የለውም አስብበት። ምናልባት ልትቀይር ትችላለህ።
አዳሩን አስብበትና የሀሳብ ለውጥ
አይ ምን አይነት ነው የሆነ እስኪ ተረት አዘጋጁለት። ይሄንን ምንድን ምን አይነት መካሪ ነው ምናምን ይባላል። ብቻ anyways ውድ ቤተሰቦቼ እንደ አብርሃም አይነት ሰው አትሁኑ። በቃ መጨረሻ ላይ ማስተላለፍ የምፈልገው ወዳጃችሁንም ጠላታችሁንም አስቀድማችሁ ለዩ። ወዳጅ መስሎ ከኋላ የሚወጋችሁ ሰው አለ፣ በጣም ክፉ ሰው ማለት ነው ሰው። ስለዚህ ዙሪያችሁ ያለውን ሰው ተጠራጠሩ፣ በከፋ ደረጃ ተጠራጠሩ። ሁሌ እንዲህ እንዲህ በሉ ምናምን አይደለም፣ ግን ምንጊዜም ከራሳችሁ በላይ ራሳችሁ ማንም ሰው ሊያቀላችሁ አይችልም። በቃ ጠላታችሁን ወዳጃችሁን መርምሩ ለማለት ነው። የሚገላምጣችሁ አይደለም ጠላታችሁ፣ ከሚስቅላችሁ ሰው ጀርባ ያለው ነው ጠላታችሁ። ከሚስቅላችሁ ሰው ጀርባ ከውስጡ ያለ ሰው ነው። በቃ ምን ልበላችሁ ብቻ ቃላት ያጥረኛል። እኔ እየሳቀ የሚጎዳችሁ እየሳቀ የሚወጋችሁ ሰው ነው ጠላታችሁ። ከእንደዚህ አይነት ሰው አሳልፎ ከሚሰጣችሁ ሰው ተጠንቀቁ። Bye።